የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ገናን የደቡብ ሬዲዮና ቴሌቪዥን ድርጅት የደቡብ ድምፅ ራዲዮ ኤፍኤም 100.9 ከይርጋ ጨፌ ከተማ አስተዳደር ጋር በጋራ አክብረዋል። የይርጋ ጨፌ ከተማና አካባቢዋ ነዋሪዎች በጨፌ ባህል አዳራሽ በተገኙበት ጊዜ በዓሉ ሲከበር በሃይማኖት አባቶችና በሀገር ሽማግሌዎች ምርቃት ነበር የጀመረው። የተለያዩ ቤተ እምነቶችን ወክለው የተገኙት አባቶችም ባስተላለፉት መልእክት አቅመ ደካሞችንና ረጂ የሌላቸውን ዜጎች በመርዳትና በመደገፍ በዓሉን ልናከብር ይገባል ሲሉ አሳስበዋል። በበዓሉ ላይ ንግግር ያደረጉት የይርጋ ጨፌ ከተማ አስተዳደር ከንቲባ አቶ አብርሃም ሆርዶፋ እንደተናገሩት፣ ክርስቶስ እንዳስተማረንና እንዳደረገልን ሁሉ በየትኛውም ደረጃ የሚገኙ አመራሮች ከንግግር ይልቅ ተግባር ላይ ሊያተኩሩ ይገባል ሲሉ ገልጸዋል። በዓሉን ስናከብር የሀገራችንና የከተማችንን ሰላም መጠበቅና ማስጠበቅ የሁላችንም ርብርብ ያስፈልጋል ሲሉ ስለ ሰላም አስፈላጊነት አበክረው አሳስበዋል።
ዛሬ በደማቅ ሁኔታ የገና በዓል ልዩ ዝግጅት ስናከብር ባለፉት 2-3 ዓመታት በሀገራችን የተለያዩ አካባቢዎች ተፈጥሮ የነበሩ የጸጥታ ችግሮች ወደ መረጋጋት የመጡበት፣ ከንግግር ይልቅ ተግባር ላይ ያተኮረ፣ ከእኔነት ይልቅ እኛነትን፣ ሁላችንም እናስፈልጋለን፣ ከመካከላችን የማያስፈልግ የለም በሚል የበለጸገች ሀገር ለመገንባት ሁላችን መረባረብ ይኖርብናል።
በዓሉ ላይ የተገኙት የከተማ ነዋሪዎችም በዓሉን አስመልክቶ የሕይወት ልምዳቸውና ተሞክሯቸውን አካፍለዋል። በበዓሉ ላይ የጌዲዮ ባህልን የሚያንጸባርቁ አዝናኝና አስተማሪ ፕሮግራሞችም ቀርበዋል። የደቡብ ድምፅ ራዲዮ ኤፍኤም 100.9 ከይርጋ ጨፌ ከተማ አስተዳደር ጋር በዓሉን በጋራ ሲያከብር ይህ ለሁለተኛ ጊዜ ነው።